በዛሬው ዕለት ለሽያጭ የቀረበ 250 ካሬ ሜትር ground plus 3 አራተኛ terrace ያለው እጅግ በጣም በርካታ መኝታ ክፍሎችን የያዘ በጥራት የተሰራ እንዲሁም በጥሩ ዋጋ ለሽያጭ የቀረበ የቤት መረጃ አቅርቤላችኋለሁ። ወሳኝ ገዢዎች በባንክም በ cash ም ይሸጣል። ትክክለኛ ገዥ ከሆናችሁ ነገ ዛሬ ሳትሉ መታችሁ እዩት፣ እንዳይቆጫችሁ። ምርጥ ቤት ነው። ሙሉ መረጃውን አቅርቤላችኋለሁ። Like፣ subscribe እንዲሁም share እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የአዲሱ ቤተሰቦች፣ የምንወዳችሁና የምናከብራችሁ በየትኛውም የዓለም ክፍል ናችሁ የምትከታተሉን ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። ዛሬ ለሽያጭ የቀረበ ቆንጆ ቤት በባንክም በ cash መግዛት ለምትፈልጉ ምርጥ ቤት እንዳያመልጣችሁ። ይህን ቤት የምታገኙት በአዲስ አበባ ውስጥ አያት አካባቢ ሲሆን እጅግ በጣም በጣም ምርጥና ዘመናዊ ቤት ተብሎ ነው ለሽያጭ የቀረበው። አሰራሩ እጅግ በጣም ቆንጆ ነው። እንግዲህ አንዳንድ እጅግ በጣም አነስተኛ ያልተከናወነ ነገር አለ። ነገር ግን የቤት ሁኔታ በጣም አሪፍ፣ አቀማመጡ የጠዋት ፀሐይ ከዋና አስፓልት በቅርብ ርቀት የሚገኝ 250 ካሬ ሜትር ground plus 3 ወይም ሶስት ወደ ላይ ከፍታው ተደርጎ የተሰራ፣ ሶስት መኪኖችን ደግሞ ግቢ ውስጥ ማቆም የሚችል የተሟላ ፋይልን ይዞ ለሽያጭ የቀረበ ነው። እንዲሁም አራተኛ ፎቅ ሙሉ በሙሉ terrace እና አንዳንድ ክፍሎችን ይዞ የሚገኝ ሲሆን ቤቱ እስካሁን ያልተኖረበት ቆንጆ ተደርጎ የተሰራ ነው። እንግዲህ ይህን ቤት መታችሁ ማየት ነው የሚጠበቅባችሁ። የቤቱ ክንውኑ እጅግ በጣም ደስ የሚል፣ እያንዳንዱ ክፍሎች የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተሰራበት የ partition ሁኔታ እጅግ በጣም ገራሚ ነው። የምታዩት ground ላይ የሚገኘው የቤቱ ትልቁ ሳሎን ሲሆን ፊት ለፊት open kitchen ብቻ ነው የሚቀረው። እሱ ደግሞ ተስተካክሎ ተሰርቷል። መግጠም ብቻ ይቀራል። ታዲያ እዚህ ላይ ፊት ለፊት የምታዩት አነስተኛ ክፍል አለች። ይችን እንግዲህ ለእንግዳ መኝታ ቤት አሊያ ደግሞ ደረጃ መውጣት ለማይችል ማድረግ ትችላላችሁ። ይህ ደግሞ መታጠቢያ ቤቱ ሲሆን እንግዲህ ሁሉም ነገሮች የተሟሉለት ነው። ከሳሎን ፊት ለፊት ደግሞ እዚህ ከደረጃው ስር መታጠቢያ ቤት ያለው ሲሆን ground ላይ traditional kitchen ን ጨምሮ እንዲሁም የስራ አጋዥ እና የእንግዳ መኝታ ቤትን ይዞ በትልቅ ሳሎን ground ኡ ላይ በዚህ ተጠናቋል። አንደኛ ፎቅ ላይ እንደወጣን ደግሞ በጣም የሚገራርሙ መኝታ ቤቶችን ይዞ ነው የሚገኘው። ጥሩ የሚባል partition ነው እንግዲህ እዚህ ላይ እያየ ነው። በግራ በኩል የልጆች መኝታ ቤት ሲሆን የቤቱን ትልቁን መኝታ ቤት ደግሞ አንደኛ ፎቅ ላይ በዚህ በምታዩት ፊት ለፊት ባለው በር ላይ ተዘጋጅቶ ነው የሚገኘው። ታዲያ ፊት ለፊት በምታዩት መልኩ እንግዲህ ብርሃን እንዲያገኝ የታሰበበትና ቆንጆ በረንዳም እንዲኖረው ታስቦ የተሰራ ነው። ሰፊ መኝታ ቤት ነው ያለው። ከዛ ወደ ውስጥ እንደገባን የምናገኘው መልበሻ ክፍሉ ነው። ቁምሳጥን ተሰርቷል፣ ነገር ግን አልተገጠመም። ታዲያ እሱ ሁሉ ተስተካክሎ ነው እንግዲህ የምትገዙት ማለት ነው። ከዛ በመቀጠል ወደ ውስጥ እንደገባን የምታገኙት ይህ የምናየው ማለት ነው የቤቱ የትልቁ መኝታ ቤት የውስጡ መታጠቢያ ክፍል ሲሆን ጃኮዚ ግን በእናንተ ምርጫ እንዲከናወን ተብሏል። ራሳችሁ ገዝታችሁ አሊያ ደግሞ በሻጩ ፍላጎት እንዲሟላ ካሰባችሁ መታችሁ አይታችሁ ከወደዳችሁት ሁሉንም በምክክር ይሆናል ነው የተባለው። እዚህ ላይ የምታዩት እንግዲህ የልጆች መኝታ ቤት ሲሆን ምናልባት ለትንሽ ልጆች ከእናንተ ከዋና መኝታ ቤቱ ሳይርቅ በቅርብ ርቀት የሚገኝ ነው። ስለዚህ አንደኛ ፎቅ ላይ እንግዲህ ሁለት መኝታ ቤቶችን አይተናል። ቀጣይ እዚህ ፊት ለፊት የምታዩት አንድ ሰፊ መታጠቢያ ቤት በግራ በኩል ተዘግቶ ያለው እንዲሁም ፊት ለፊት ደግሞ መታጠቢያ ቤት ሲሆን በአጠቃላይ አንደኛ ፎቅ ላይ ሶስት መኝታ ቤት እንዲሁም ሶስት መታጠቢያ ክፍሎችን ይዞ ነው የሚገኘው። ስለዚህ ወደ ሁለተኛ ፎቅ ላይ ጉዟችን እያደረግን ነው። እንግዲህ የደረጃው ስራ በጋላክሲ ሴራሚክ እጅግ በጣም በሚገርም ሁኔታ የተሰራ ነው። ደረጃው ወይም መደገፊያው የተሰራው ደግሞ በብረት ነው። እሱን ምናልባት መቀየር ካለባችሁ መከናወን ይችላል። በእንጨት ቢሆን እንግዲህ እኛ የተሻለ ነው ብለን ያሰብነው ከበርካታ ቤቶች ከምንመለከታቸው አንጻር እንግዲህ ለዚህ ቤት በእርግጥ የብረት አይመጥንም ብለን የምናስበው። እዚህ ላይ ሌላ እንደ መኝታ ቤት አሊያ ደግሞ ሌላ እንደ ቢሮም መሆን የሚችል ሰፊ ተደርጎ የተሰራ ነው። እንግዲህ ይህም ወደ ውስጥ መታጠቢያ ቤት ያለው ሲሆን ለአዋቂ ለትልልቅ ልጆችም እንግዲህ እንደ መኝታ ቤት መሆን ይችላል ማለት ነው። በአጠቃላይ ይህ ቤት የመኝታ ቤት ችግር የሌለበት በውስጡ ወደ 10 የሚጠጉ መኝታ ቤቶችን የያዘ ሲሆን እዚህ ላይም ሁለተኛው ክፍል ነው እንግዲህ ሁለተኛ ፎቅ ላይ ካሉት ማለት ነው። ከዛ በተጨማሪ የ finishing ሁኔታ በጣም ቆንጆ ጥራት ባለው መልኩ የተሰራ ነው።
ለማንኛውም ቤት ፈላጊ ከሆናችሁ እንግዲህ ይህን ቤት ነገ ዛሬ ሳትሉ መታችሁ ብታዩትና ወደ ግብይት ብታመሩ እጅግ በጣም ጥሩ ነው፣ ይጠቅማችኋል ብለን የምናስበው። ከዚህ በመቀጠል ፊት ለፊት የምታዩቸው ደግሞ የተለያዩ መኝታ ቤቶች ያሉ ሲሆን አንደኛው መኝታ ቤት በዚህ መልኩ በምታዩት እንግዲህ አሸብርቆ ነው የሚገኘው። የመብራት ስራው እንዲሁም የጅብሰም ቦርዱ እንዲሁም ብርሃን ከፊት ከኋላ ከተለያዩ አቅጣጫዎችም እንዲያገኝ ታስቦ ተሰርቷል። ከዚህ ፊት ለፊትም ሌላ መኝታ ቤት ያለ ሲሆን ተመሳሳይ ስፋትና ተመሳሳይ አቀማመጥ ያላቸው ናቸው። ታዲያ የነዚህ የሁለቱ መኝታ ቤቶች ደግሞ የጋራ የሆነ መታጠቢያ ክፍል ከሁለቱም መኝታ ቤቶች መሀል ላይ እዚህ እንደወጣን በግራ በኩል እናገኘዋለን። ሰፊ ነው። ውስጡን እንግዲህ ልናሳያችሁ አልቻልንም። ይህ ተቆልፎ የሚገኘው ማለት ነው። የሁለቱ መኝታ ቤቶች ሻወር፣ ሽንት ቤት ነው። በአጠቃላይ እንግዲህ አንደኛ ፎቅ ላይ ሶስት መኝታ ቤት፣ ሁለተኛ ፎቅ ላይ አራት መኝታ ቤት፣ ground ላይ አንድ መኝታ ቤት። እስካሁን የስራ አጋዥ ወይም የሰራተኛ መኝታ ቤትን ሳንጨምር ስምንት መኝታ ቤቶችን አይተናል ማለት ነው። ታዲያ ይህ ቤት በርካታ ቤተሰብ እንዲሁም ብዙ ክፍሎችን ለቢሮ ለተለያዩ አገልግሎት ያለው ቤትን ለምትፈልጉ ሰዎች ነው። እዚህ ላይ በተጨማሪ እንግዲህ የምታዩት እንደ ሳሎን አገልግሎት ሌላ ሁለተኛ ሳሎን ታስቦ የተሰራ ነው። በጣም ቆንጆ ሰፊ እንዲሁም ፊት ለፊት ደግሞ የ open kitchen ቦታ የተዘጋጀለት ካቢኔቱ ግን ተሰርቶ በዝግጅት ላይ ነው፣ ሊገጠም ማለት ነው። ከዛ በተጨማሪ እዚህ ላይ አንድ ሌላ መኝታ ቤት አንደኛ ፎቅ እንዲሁም ሁለተኛ ፎቅ እንዳየናቸው ተመሳሳይ አይነት size ያላቸው ክፍሎችን አግኝተናል። እንግዲህ በአጠቃላይ እስካሁን ካየናቸው ከዚህ ጋር ዘጠኝ መኝታ ቤት፣ ሁለት ሳሎኖችን አይተናል ማለት ነው። በመቀጠል እዚህ ላይ እንግዲህ ለእንግዳ መኝታ ቤት እንዲሁም ለቢሮም ለተለያየ አገልግሎት መሆን የሚችሉ በግራም በቀኝም ልክ ሁለተኛ ፎቅ እንዳየነው ማለት ነው ሁለት መኝታ ቤቶች አሉ። ይህኛው አሁን የምታዩት መኝታ ቤት ግን የውስጥ የራሱ የሆነ መታጠቢያ ክፍል ያለው ነው። እንግዲህ በጥራት የተሰራ ቆንጆ ክፍል ነው። ይህም ሴራሚኩ ከታች እስከ ላይ እያንዳንዱ ነገሮች ደግሞ የሚያስፈልጉ ነገሮችም ተገጥመውለት የሚገኝ ነው። እንግዲህ ውድ አድማጭ ተመልካቾቻችን በውጭም በሀገር ውስጥ ያላችሁ ይህን ቤት ወሳኝ ገዥ ከሆናችሁ ብቻ መታችሁ እዩት። ሻጩ ወሳኝ ወሳኝ ሻጭ ነው። ትክክለኛ ቤት ፈላጊ ይምጣና ያናግሬ ብሏል። ታዲያ አሁን ያያችሁት ክፍል ደግሞ መታጠቢያ ክፍሉ ይህ ሲሆን ከሳሎኑ ጋር በአጠቃላይ እንዲሆን ታስቦ ነው እንግዲህ ውጭ ላይ የተቀመጠው ማለት ነው። ታዲያ እስካሁን እንግዲህ 11 መኝታ ቤቶችን ያየን ሲሆን ወደ ቴራሱ ቦታ ነው የምንሄደው። ቴራሱ ላይ እንግዲህ እንደወጣን ሙሉ በሙሉ terrace ተሰርቶለት ነው የሚገኘው። በጣም ደስ የሚል እይታ ነው ያለው። በተለያዩ በግራም በቀኝም ከፊት ለፊትም እንግዲህ ምንም አይነት ቤት ይህን ቤት ቀድሞ የሚገኝ የለም። ከፍታው ይህ ቤት ነው። ስለዚህ ጥሩ እይታን ይዟል ማለት ነው። እንግዲህ የምታዩት ይህን ይመስላል ቴራሱ። እዚህ terrace ላይ ወጣ ብላችሁ እንግዲህ በተለያየ አቅጣጫ ጥሩ እይታን ማግኘት ትችላላችሁ። ከዛ በተጨማሪ ደስ የሚል አየሩ የሚያምር አካባቢ ነው። አያት ከሀይሌ ሪል ስቴት በቅርብ ርቀት የሚገኝ ነው። እንግዲህ ምንም አይነት ቤት ይህን ቤት እዚህ አካባቢ ቀድሞ አይገኝም። ጥሩ እይታ፣ እጅግ በጣም የሚያምር ምርጥ ሰፈር ነው። እንግዲህ የምታዩት ሁሉም ነገር ጣጣውን የጨረሰ የመንገድ፣ የውሃ፣ የመብራት አገልግሎት የተሟላለት አካባቢ ተገንብቶ የሚገኝ ነው። ትክክለኛ ቤት ፈላጊ ከሆናችሁ ይህን ቤት ቅድሚያ ስጡት፣ ይጠቅማችኋል፣ ይሆናችኋል ብለን እናስባለን። የዋጋው ሁኔታ በአካባቢ ካሉ ቤቶች እጅግ በጣም በጥሩ ዋጋ ነው ቀርቦላችሁ የሚገኘው። እናንተ ውደዱት እንጂ ዋጋ እንደማያጣላችሁ እንግዲህ ተነግሮናል። ትክክለኛ ቤት ፈላጊዎች እንግዲህ ይህን ቤት በ50 ሚሊዮን ብር ውስን ድርድር አለው ተብሎ ለሽያጭ የቀረበ ቤት ነው። በባንክም በ cash ም ለምትገዙ ሰዎች ይህ ቤት ያዋጣችኋል። ፈጠን ብላችሁ መታችሁ እዩትና ፋይሉንም አጣርታችሁ ከሻጩ ጋር ተነጋግራችሁና ተደራዳችሁ መግዛት ትችላላችሁ። በእርግጥ ይህን ቤት ለማየት ስትመጡ በርካታ አማራጮች አሉ። እንግዲህ ለውሳኔ ይረዳችሁ ዘንድ ደግሞ አማራጮችን ማየት ግድ ነው። ለዛሬ ያቀረብኩላችሁ የቤት መረጃ እንግዲህ ይህን ይመስላል። ለእናንተ ካልሆናችሁ ይህን ቤት ለወዳጅ ዘመዶቻችሁ share አድርጉልኝ። Like ስታደርጉትም ተደራሽ ይሆናል። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ አባል እንድትሆኑን በአክብሮት እንጠይቃለን። በአዲስ አበባ ውስጥ የሚሸጥ ቤት ያላችሁ አድርሱን፣ እንሸጥላችኋለን። ማንኛውንም የቤት አይነት መግዛት የምትፈልጉ የተለያዩ የቤት አማራጮች እጃችን ላይ ይገኛሉ። ሰላም ሁኑልን።